أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። ሰላም ናችሁ? የተለየ አዲስ ነገር ይዤ አልመጣሁም። አንዳንድ ያማሩ ቃላቶችን ሽፋን በማድረግ ወንጌላዊ ተክሉ የቃላት ጨዋታ እየተጫወተ ያልተነገረውን ይቅርታ አቡ ሃይደር ይቅርታ ጠይቋል፣ እኛም ተቀብለናል፣ ድሮም ያለ ማስረጃ አልተናገርንም ብሎ ምላሽ ለሰጠው ነገር የማያዳግም የሆነ ምላሽ ለመስጠት ነው የፈለኩት፣ ለማስተካከል ማለት ነው። ስህተትን ማረም ትልቅነት ነው ብሏል ወንጌላዊው። ይሄንን ካመነበት ራሱ በቀጣዩ እኔ ነበርኩ የተሳሳትኩት ብሎ እንደሚያወጣ ተስፋ እናረጋለን። 15 ደቂቃ የሚፈጀውን ኦዲዮን ቪዲዮን ሰምቼው ነበር። አሁን ከትላንትና ወዲያ የተወሰነ ወይም ጥቂት ማስተካከያ ብዬ የተወሰነ ደቂቃ አውጥቼላችሁ ነበር፣ በወረቃ ኢብን ነውፈል ዙሪያ ማለት ነው። ሐሳቡን ቀየረውና ዛሬ ምን አለ? አንደኛ አቡ ሃይደር ይቅርታ ጠይቀዋል አለ። በመካ ውስጥ ክርስቲያኖች የሉም። ክርስቲያኖች የነበሩት የመን ጠረፍ ላይ ነው። አይሁዶች መዲና ላይ ነው። ክርስቲያኖችና አይሁዶች መካ ውስጥ አልነበሩም ብሎ ነበር። አሁን ተሳስቻለሁ ብሎ ይቅርታ ሁሉ ጠይቀዋል። ይቅርታ መጠየቅ ትልቅነት ነው፣ እኛም ተቀብለናል። ድሮም እኮ በአረብ ሀገር አሉ ስንል ያለ ማስረጃ መች ተናገርን አለ። ሁለተኛ ደግሞ ተጨማሪ ማስረጃ ያው ወረቃን ይዞታ መጣውና መጽሐፍ ቅዱስን በአረብኛ እንደተረጎመ መጽሐፍ ቅዱስን በአረብኛ ያነብ እንደነበረ ገለጸ። ማመሳከር የምትፈልጉ ያው ቡኻሪውንም አንብቤዋለሁ ብሎ book number እና ሐዲስ number ኡን ጠቅሶልናል። መርሐባ። ከመጀመሪያው ጀምሮ ነው እንግዲህ ምላሽን የምሰጠው። እናንተም ከልባችሁ ምላሹን እንድታደምጡ ፈልጋለሁ። ጽሁፍን እየጻፉ ምናልባት ምላሹን እንዳትከታተሉ የሚያስቸግሯችሁ ሰዎች ካሉ ምን ታደርጋላችሁ መሰላችሁ? Screen ኡ ላይ ከግራ ወደ ቀኝ ብቻ አንድ ጊዜ አንሸራቱት ጽሁፉን እና ከግራ ወደ ቀኝ screen ኡን ስታንሸራትቱት ያው ባዶ ሆኖ ታገኙታላችሁ። በአግባቡ ለመከታተል ይረዳችኋል። ቢስሚላህ ወደ ጉዳያችን እንግባ። አንደኛ ይቅርታ ሳልጠይቅ ወይም ስህተቱ የኔ ነው ብዬ ስህተትን ሳልቀበል እንደተሳሳትኩኝና ይቅርታ እንደጠየቅኩኝ አድርጎ ማቅረቡ በጣም ትልቅ ማጭበርበር ነው። ምናልባት የዛ ቀን የውይይቱ ውጤት አላስደሰተው ይሆናል። ካልሆነ በስተቀር ትልቅ አጭበርባሪነት ነው። እኔ ተናግሬ የነበረውን 11 ደቂቃ ቪዲዮ መመልከት ትችላላችሁ። እናንተ ስትሰሙና ስትረዱ ምናልባት የግንዛቤ እጥረት እንዳይኖርባችሁ ይህንን አስተካክሉ የሚል እንጂ ተሳስቼ ነበር፣ ታርም ያለው ክርስቲያኖች በመካ አልነበሩም ያልኩትን አቋም ቀይሬ አሁን አሉ አይደለም ያልኩት። የዛኔ ቁርአን ከመጽሐፍ ቅዱስ ያልተኮረጀ ከአላህ ዘንድ የወረደ ፍጹም መለኮታዊ መጽሐፍ መሆኑን ከሚያመላክቱ ነገሮች አንዱ ረሱል ሰለላሁ ዐለይሂ ወሰለም ከአህሉል ኪታቦች ከአይሁዶችና ከክርስቲያኖች ኮርጀዋል እንዳንል ክርስቲያኖች በመካ ውስጥ አልነበሩም፣ አይሁዶች በመካ ውስጥ አልነበሩም። ክርስቲያኖች የመን ጠረፍ ላይ ነበር የሚኖሩት፣ አይሁዶች ደግሞ መዲና ላይ ናቸው ብያለሁ። እቺን ኦዲዮ አሰምቷቸዋል። ታዲያ አንዳንድ ሙስሊም ወንድሞችና እህቶች ጥያቄ ጠይቀውኝ ነበር። ወረቃ ኢብኑ ነውፈል ክርስቲያን አልነበረም ወይ? በመካ እኮ ነው የነበረው። አዎ ትክክል። ወረቃ ኢብኑ ነውፈል በጃሂልያ ክርስትናን እንደተቀበለ ተነግሯል። የህዝቦቹን የጣዖት አምልኮ ይቃወም ስለነበር የኢብራሂምን ሃይማኖት እፈልጋለሁ ብሎ እሱና አንድ ሌላ ሰው ጋር ሆነው፣ ያ ሰው ግን ክርስትናን አልተቀበለም። ወረቃ መጨረሻ ላይ እንደውም ወደ ሶሪያ ምድር ነው ክርስትናን ተቀብሎ እንደመጣማ ተገልጿል። ጉዳዩ ግን መካ ውስጥ ክርስቲያኖች የሉም ማለትን የሚከለክል ነው ወይ? ዛሬም እደግመዋለሁ። አንድ ሰውና ሁለት ሰው በዛች ከተማ ላይ አለ ማለት ክርስቲያኖች አሉ ማለትን በፍጹም አያሳይም። ይሄ እኮ የ majority ና የ minority ጉዳይ ነው። ወንጌላዊ ተክሉ፣ የአማርኛ ቋንቋ ጨዋታ ውስጥ አይደለንም ያለነው። አንተ የምትናገረውን አማርኛ ከአንተ ባላነሰ መልኩ እኔም መናገር እችላለሁ። ዛሬም ክርስቲያኖች አሉ የሚል የተቀየረ አቋም የለኝም። አዎ፣ ረሱል ሰለላሁ ዐለይሂ ወሰለም ነብይ ሆነው ሲላኩ ከዕድሜያቸው 53 ዓመቱን በመካ ቆይተዋል። ክርስቲያኖች መካ ውስጥ አልነበሩም። ቀሪውን 10 ዓመት በመዲና ቆይተዋል። አይሁዶች መዲና ላይ ነበሩ። ክርስቲያኖች መካ ውስጥ አልነበሩም የሚለውን ያስክና ልክ ዛሬ እንዳነበበ ሰው፣ እሱን ራሱ ኋላ ላይ እነግርሃለሁ ከየት እንዳመጣኸው፣ እንዳነበበ ሰው ቡኻሪን ስናገላብጥ ክርስቲያኖች እንደነበሩ አግኝተናል ብለሃል። ወረቃ ኢብኑ ነውፈል እዛ ውስጥ መኖሩ ክርስቲያኖች ነበሩ ማለትን ያሳያል ወይ? እንዴት ነው አንድ ሰው ቁጥር ውስጥ ገብቶ ክርስቲያኖች ተብሎ የሚጠራው? ለምን አናስብም? Minority ምንጊዜም majority ውስጥ ነው የሚካተተው። لا حكم للنادر ነው የሚባለው በአረብኛው። ለምሳሌ ሁሌ ሲነገረን አፍሪካኖች ጥቁሮች ናቸው፣ አውሮፓውያኖች ነጮች ናቸው ይባላል አይደለ? No no፣ ስህተት ነው ብለን እንቃወማ። ليش? ቀይም አለ አፍሪካ ውስጥ። ጥቁሮች ናቸው የምን ጉዳይ ነው? የ majority ጉዳይ ነው። ስለዚህ በጣት የሚቆጠሩ ወይ ጥቂት ቀዮች ካሉ ጥቁሮች ውስጥ ተካተው ነው የሚጠሩት፣ ተጠቅልለዋል ማለት ነው። የ majority ጉዳይ ነው። የሊቢያ ህዝብ ሃይማኖቱ ምንድን ነው ቢባል እስልምና ነው የምንለው። 99.8% ሙስሊም ስለሆነ ማለት ነው። ስለዚህ ክርስቲያኖች መካ ውስጥ የሉም ማለት ብዛትን አመልካች ነው። ወይ እንደ ህብረት ወይ እንደ አምልኮ ቦታ ገንብተው ጌታቸውን የሚያመልኩ ልክ እነዛ ሙስሊሞች እነዛ አይሁዶች እንደሚባለው ማለት ነው። አንድ ሰው ተገኘና እንዴት ነው ያዙኝ ልቀቁኝ የሚባለው? ይህንን የተሳሳተ ግንዛቤ እንዳትይዙ። አንድ ሰው መኖሩ ክርስቲያኖች አሉ ማለትን አይገልጽም። ልክ አፍሪካኖች ጥቁሮች ይባላል፣ ቀይ ግን አለ ቢቆጠር። እንደዚሁ ደግሞ አውሮፓዎች ነጮች ናቸው ማለት ቀይ ወይ ጥቁር የለም ማለት አይደለም። ይሄን የ majority ና የ minority ን ህግ በአግባቡ ሳንረዳ ከንግግር ላይ ስህተት የሚመስል ነገር አገኘን ብንል ተመልሰን ስህተት ውስጥ የምንወድቀው እኛው ነን። ይቅርታ ሳይሆን የጠየቅኩት የሰዎች የተሳሳተ ግንዛቤ እንዳይዙ ይህን ያስተካክሉ ነው። አንድ ነጥብ ይሄንን ያዙልኝ። ይሄን ነጥብ እንዳትረሱ። ሁለተኛ እሺ፣ ወረቃ ኢብኑ ነውፈል ተገኘ መካ ውስጥ። So what? So what? ውይይታችን ምንድን ነበር? ምንድን ያለው? እንደውም መጽሐፍ ቅዱስን አጣቀሰውና አረብ ምድር እንደገቡ የሚናገር የ Bible ጥቅስ አለ ብሎ ዛሬ ማምጣት ጀመረ። መካና መዲና ውስጥ የሉም ማለት በአረብ ምድር የሉም ማለት ነው ወይስ አረብ የሚባለው መካና መዲና ነው? እኔ ሳወራ የነበርኩት ረሱል ሰለላሁ ዐለይሂ ወሰለም እድሜያቸውን ያሳለፉበት መካና መዲና ላይ ነው። በመካ ክርስቲያኖች አልነበሩም፣ የመን ጠረፍ ላይ ነበር ይኖሩ የነበሩት። እነዚህ ደግሞ የሁዳዎች መዲና ላይ ናቸው ማለት ስለ ሶሪያ ወይም ስለ ሊቢያ ወይንም ስለ የመን መናገር አይደለም። የታል ታዲያ ያመጣኸው? Bible ኡም እኮ አረብ አለ እንጂ ስዑዲን አልጠቀሰም ወይም መካ ወይም መዲና አላለም። የማይገናኝ ነገር ነው። ለምን እንዋሻለን? ስለዚህ አሁንም ከ Bible ህም መረጃ አታገኝም፣ መቼም አታመጣም። ስለ ወረቃ ራሱ መናገር የምትችለው የእኛኑ እስላማዊ ማስረጃ ይዘህ ነው። ሰሒህ አልቡኻሪ ላይ አንብበኸው አይደለም። ከህሊና የበለጠ ዳኛ የለም። ወንጌላዊ ተክሉ comment ላይ ሲንቀለቀሉ የነበሩ ሰዎችን አይቻቸዋለሁ። ተሳስተው አንተን አሳሳቱ። አሁን ልገልጸው ነው እንዴት እንዳላነበርከው። አንድ መዲና መዲና ብለህ ደጋግመህ ስታወራ ነበር። ስለ መዲና አይደለም የሚያወራው፣ ስለ መካ ነው። አንድ ይሄን ተሳስተሃል። ሁለተኛ መጽሐፍ ቅዱስን በአረብኛ ተርጉሞታል ብለሃል። እቺን ቃል ያዙልኝ። መጽሐፍ ቅዱስን ተረጎመ የሚል የለም። እነሱ የሰጡህ አየህ አሳስተውህ ነው። አሁን አንተ የጠቀስካቸውን አንድ በአንድ እያወጣሁኝ አነባቸዋለሁ። አንብበኸው ሳይሆን ቁጥሩን ብቻ ነው የሰጡህ። ለነገሩ አንተም አላነበብከውም። Book እንደዚህ ሐዲስ ቁጥር እንደዚህ ነው የምትለው። እላዩ ላይ የነበረውን እያነበብክ እንግሊዝኛውን አልተረጎምከውም። እኔ ግን ከአረበኛው ጀምሬ ላንብብልህ የጠቀስካቸውን የቡኻሪ ሐዲሶች። አንደኛው እንግዲህ ተመቷል። አሁንም ቢሆን ክርስቲያኖች የሉም ነው። Yes፣ ይሄንን እወቅ። ሁለተኛውስ እስቲ ወረቃ ኢብኑ ነውፈልን በተመለከተ በቡኻሪ ላይ የጠቀስካቸው ሶስት ሐዲሶችን እንያቸው። የመጀመሪያው ሐዲስ ሰሂህ አልቡኻሪ ላይ ያለውን ከቁጥር 1 ማን ነው volume 1 ሐዲስ number 3 ሶስተኛውን ሐዲስ እንየው። ተከታተሉ በደንብ። عن عائشة أم المؤمنين أنها قالت ከእናታችን አይሻ እንደተላለፈው رضي الله عنها ምን አለች? أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصالحة في النوم። የአላህ መልእክተኛ የመጀመሪያውን መለኮታዊ ራእይ ወይም ወሕይ መመልከት የቻሉት ወይም የጀመሩት ተኝተው በሚያዩት እውነተኛ ህልም አማካኝነት ነው። ሒራ ዋሻ ውስጥ ሳይሆን ከሒራ ዋሻ በፊት ተኝተው በሚያዩት እውነተኛ ህልም አማካኝነት መለኮታዊ ራእዩ ተጀምሯል ማለት ነው። فكان لا يرى الرؤيا እሳቸው ምንም አይነት ህልም አይመለከቱም ነበር إلا جاءت مثل فلق الصبح ልክ እንደ ንጋት ጎህ የጠራ ሆኖ በማግስቱ ቢከሰት እንጂ የሚያዩት ህልም በጠቅላላ እንደ ንጋት ጎህ የጠራ ሆኖ ቢከሰት እንጂ አያዩም ነበር። የነብይነትን ጅማሬ እዩ እንግዲህ ይሄ ነው። እሺ ከዛስ ثم حبب إليه الخلاء ከዛም ከሰዎች መገለል ተጀመረ። وكان يخلو بغار حراء ሒራ ዋሻ ውስጥ ይገለሉ ነበር። ሒራ ዋሻ ውስጥ فيتحنث فيه እዛ ውስጥ ቁጭ ብለው ዒባዳ ያደርጉ ነበር፣ አምልኮ ይፈጽሙ ነበር። وهو التعبد ማለት ነው። الليالي ذوات العدد قبل أن ينزع إلى أهله ወደ ቤተሰባቸው ወደ ባልተቤታቸው ወደ ኸዲጃ رضي الله عنها ከመመለሳቸው በፊት ብዙ ሌሊቶችን እዛ ቁጭ ብለው ያሳልፋሉ፣ አምልኮ ይፈጽማሉ ማለት ነው። ويتزود لذلك ለቀጣይ ጉዞ ደግሞ አሁንም ስንቁን ይዘው ተመልሰው ወደ ዋሻው ይገባሉ። ثم يرجع إلى خديجة ከዛ በኋላ ወደ ኸዲጃ ይመለሳሉ። فيتزود لمثلها ለሌላ ለሶስተኛ ጉዞ አሁንም ይሄዳሉ ስንቃቸውን ይዘው። حتى جاءه الحق ተመልከት፣ እውነት ነው የመጣው። እውነቱ መልአክ መጣ። እቺን መቀበል አለብህ። ላላ እቺን እዘላታለሁ ካልክ ወረቃን እንዴት ጠቀስካት ታዲያ? حتى جاءه الحق እውነቱ ከጌታቸው ዘንድ እስኪመጣ ድረስ وهو في غار حراء እዛው ሒራ ዋሻ ውስጥ ሆነው فجاءه الملك فقال اقرأ ይህ መልአክ እሳቸው ዘንድ መጣና አንብብ አላቸው። قال ما أنا بقارئ እኔ ማንበብን አልችልም አሉ። አንባቢ አይደለሁም። ከዛ በኋላ ነው قال فأخذني ያዘኝ፣ فغطني ጨመቅ አደረገኝ ነው ልክ ሩሄ ሊወጣ እስኪደርስ ማለት ነው። ثم أرسلني ለቀቀኝ። ለሁለተኛ ጊዜ اقرأ አንብብ አለኝ። ማንበብን አልችልም። እያሳጠርኩ ልንገራችሁ። ያዘኝ፣ ጨምቀኝ፣ አሁንም ለሶስተኛ ጊዜ ማለት ነው። اقرأ እኔ ማንበብን አልችልም። ከዛ በኋላ ጨመቅ አረጋቸውና اقرأ باسم ربك الذي የምትለዋን እስከ አምስት የምትደርሷ የመጀመሪያዋ የቁርአን አየት ወረደች። ከዛ በኋላ فرجع بها رسول الله صلى الله عليه وسلم يرجف فؤاده ልባቸው እየተንቀጠቀጠ የአላህ መልእክተኛ ወደ ቤት ተመለሱ ማለት ነው። ከዛስ ቤት እንደገቡ فدخل على خديجة بنت خويلد رضي الله عنها فقال زملوني زملوني ኸዲጃ ዘንድ ከገቡ በኋላ ሸፍኑኝ ሸፍኑኝ ከናንቡኝ በማለት ተከናንበው ተኙ። فزملوه حتى ذهب عنه الروع ፍርሃቱና እንቅጥቃጤው ከልባቸው እስኪወገድ ድረስ ማለት ነው። فقال لخديجة ከዛም ለኸዲጃ አሏት وأخبرها الخبر የገጠማቸውን ነገር ተናገሩ። لقد خشيت على نفسي ለነፍሴም ፈራሁኝ አሉ። የሆነ ነገር የምሆን መሰለኝ። ምናለች ኸዲጃ ስትመሰክር? እዩ ይህን ታላቅ ሰው ምን አይነት ምስክር እንደተሰጠው። كلا ከዚህ ንግግርማ ይቆጠቡ አለች። በነፍሴ ላይ ፈራሁኝ ከሚለው ንግግር ይቆጠቡ። ليش والله ما يخزيك الله أبدا በፍጹም አላህ አንተን ዘላለም አያዋርድህም መቼም። እንዴት ኸዲጃ እርግጠኛ ሆና ይሄን ልትመሰክር ቻለች? ዘለዓለም አንተን አላህ አያዋርድህም። ليش ቀጥሎ ምን ይላል? ምክንያቱም ስንረዳ إنك لتصل الرحم ዝምድናን የምትቀጥል ሰው ነበርክ። وتحمل الكل የሰዎችን ችግርና መከራ የምትሸከም ነህ፣ ለሌለው የምትሰጥ ነህ። እንግድናን ትቀጥላለህ፣ ሰላምታን ታቀርባለህ። وتقرئ الضيف እንግዳን ትቀበላለህ። የተቸገረን ሐቅ የጠማውን ሰው ጠበቃ ሆነህ ትከላከላለህ። ይሄን የምታደርግ ሰው ነህና አላህ መቼም አያዋርድህም። ከዚህ በኋላ ያለውን ተከታተሉ። አሁን ጉዳዩ የወረቃ እዚህ ጋር ነው። فانطلقت به خديجة حتى أتت به ورقة بن نوفل بن أسد ابن عبد العزى ابن عم خديجة የኸዲጃ ያጎት ልጅ ወደ ሆነው ወደ ወረቃ ሄደች ይላል።
ያጎቷ ልጅ ነው ወረቃ። እህ ምን አለችው? وكان امرأ تنصر في الجاهلية፣ ረሱል ሰለላሁ ዐለይሂ ወሰለም ነብይ ሆነው ከመላካቸው በመሀይማን ጊዜ ክርስትናን የተቀበለ ሰው ነበር። ጃሂልያ የሆነ scholar ነው፣ በጣም የተማረ ነው። ብዙ ነገር ክቦታል አይደለ? ወንጌላዊ ተክሉ ከሰማችሁት እችን የካባትን ነገር ኋላ እንዳያፈርሳት፣ ሰውየው ሙስሊም ሆኖ ሞቷልና መጨረሻ እንመጣበታለን፣ ግድ የለም። ስለዚህ ክርስትናን የተቀበለ ሰው ነበረ በጃሂልያ ዘመን። እሱ ዘንድ ሄደች ወደ ወረቃ። وكان يكتب الكتاب العبراني፣ የዕብራይስጥ Bible ን ይጽፍ ነበር። ዕብራይስጥኛ ቋንቋ ችሎታ ነበረው። فيكتب من الإنجيل بالعبرانية ما شاء الله أن يكتب፣ ከኢንጂልም በዕብራይስጥ ቋንቋ አላህ የሻለትን ያህል ይጽፍ ነበር። ሁለት ነጥብ ያዙልኝ እዚህ ጋር። ወረቃ ኢብኑ ነውፈል አንደኛ ዕብራይስጥ ቋንቋን ይጠቀም ነበር። ሁለተኛ አሁንም በዕብራይስጥ ቋንቋ ይጽፈው የነበረው ምንድነው? ኢንጂል ነው። Not the Bible፣ አንዱን ክፍል ወንጌልን ነው። መጽሐፍ ቅዱስ ተተርጉሟል ለማለት የሚያደርጉትን ጥረት አያችሁ። አሁን ሐዲሱ የሚለው فيكتب من الإنجيل፣ ከኢንጂልም ይጽፋል። ሁለተኛ partial ነው። فيكتب الإنجيل አላለም። ኢንጂልን ይጽፍ ነበር አይደለም ያለው። فيكتب من الإنجيل تبعيضية፣ የተወሰነ part ነው። ወንጌል ነው አንደኛ፣ ሁለተኛ ከወንጌልም partial የተወሰነውን ክፍል ነው። بالعبرانية በዕብራይስጥ ቋንቋ ይጽፍ ነበር። Not the Bible፣ Bible ን ሙሉ በሙሉ ተርጉሞታል አይደለም። ما شاء الله أن يكتب፣ አላህ እስኪጽፍ ድረስ የፈቀደለትን ያህል ማለት ነው። እሺ፣ وكان شيخا كبيرا قد عمي፣ ትልቅ ሽማግሌ ነበር። በእርግጥ ታውሯል። አሁን አይኑ ትልቅ ጃጅቷል፣ ሽማግሌ ነው፣ ታውሯል። فقالت له خديجة يا ابن عم፣ ያጎቴ ልጅ ሆይ አለች ኸዲጃ፣ اسمع من ابن أخيك፣ እስቲ የወንድምህ ልጅ ምን እንደሚል አዳምጠው። فقال له ورقة يا ابن أخي፣ ወረቃም አለው የወንድሜ ልጅ ሆይ ماذا ترى፣ ምን ይታያሃል ብሎ ጠየቃቸው። እዚህ ጋም አድምጡ እንግዲህ ምን ይታያሃል? فأخبره رسول الله صلى الله عليه وسلم خبر ما رأى፣ ያዩትን ነገር ነገሩት። ሒራ ዋሻ ውስጥ የገጠማቸውን ምን ብሎ መሰከረ? فقال له ورقة፣ ወረቃም አለ هذا الناموس፣ ይሄ መልአኩ ጅብሪል ነው። መሰከረ። አንተ ጋር የመጣው መልአኩ ጅብሪል ነው። الذي نزل الله على موسى صلى الله عليه وسلم፣ በሙሳ عليه الصلاة والسلام ላይ የወረደው ጅብሪል አንተ ጋር መጥቶ ነው አለ። ያቃላ የመጽሐፉ ዒልም አለው ማለት ነው። እሺ ከዛ በኋላስ ይህንን ካለ በኋላ ليتني فيها جذعا፣ ምን ነው ጎረምሳ በነበርኩ ኖሮ አለ። ምን ነው ጠንካራ ጎልማሳ በነበርኩ ኖሮ። ليتني أكون حيا፣ ምን ነው የዛኔ በህይወት በተገኘሁ ኖሮ አለ። ተመኘ ገና ካሁኑ የእሳቸውን ቀን ማየት ማለት ነው። ምንድነው የተመኘው ወረቃ ኢብኑ ነውፈል? ምንድነው ጉርምስናን የፈለገው? إذ يخرجك قومك፣ ህዝቦችህ አንተን ከሀገርህ ከመካ ሲያስወጡህ እረዳህ ነበረ። فقال رسول الله صلى الله عليه وسلم أو مخرجيهم፣ ያስወጡኛል እንዴ? ረሱል ላ ሰለም ያስወጡኛል እንዴ? قال نعم አዎን፣ لم يأت رجل قط بمثل ما جئت به፣ አንተ ይዘህ የመጣኸውን መልእክት ይዞ የመጣ አንድም ነብይ የለም። ምን ቢሆን إلا عودي፣ አዛ አስደርገው አስቸግረው ከሀገሩ ቢያባሩት እንጂ። وإن يدركني يومك፣ ያቺ ቀንህ ቢያገኘኝ ኖሮ አለ በህይወት ሆኜ ጠንካራ ጎረምሳ ጎልማሳ ሁኜ አንተን ከሀገር ሲያስወጡህ ብኖር ኖሮ أنصرك نصرا مؤزرا፣ ኃይለኛና ብርቱ የሆነ መርዳትን እረዳህ ነበር ነው። አያችሁ አይደለም? የወረቃን እምነት መልእክተኛ መሆናቸውን የመጣው መልአኩ ጅብሪል መሆኑን መሰከረ። ያችን ቀንህን እንደው ባገኘሁ ብሎ ነው። ከዛስ ከዚህ በኋላ ደግሞ ተመልከቱ። ثم لم ينشب ورقة أن توفي፣ ወዲያውኑ ወረቃ አልቆየም ሞቷል። وفتر الوحي፣ ወሕዩም ለጊዜው ተቋረጠ። ከዚህ በኋላ ማለት ነው። ወሕዩም ለጊዜው ተቋረጠ። ወረቃም ምን ሆነ? ሞተ ይላል። አሁን ይሄን አረበኛ ወደ እንግሊዝኛው ጋር ስንወስደው መጽሐፍ ቅዱሱን እንኳን እሱ ተርጉሟል ያለውን አሁን በአረበኛ የነገርኩላችሁን እንኳን ራሱ Bible ኡ ላይ ብንሄድ ምንድነው የሚለው እንግሊዝኛው ላይ? ጠብቁኝ አነብላችኋለሁ። እንግሊዝኛው ላይ ወረቃ ኢብኑ ነውፈል ቢን አሰድ ኢብን አብዱል ዑዛ who during the pre-Islamic period became a Christian ይላል። ረሱል ሰለላሁ ዐለይሂ ወሰለም ከመነሳታቸው በፊት ክርስቲያን የሆነ ሰው ነው። And used to write the writing with Hebrew letters፣ በዕብራይስጥ ቋንቋ ነበር ይጽፍ የነበረው። በዕብራይስጥ ቋንቋ he would write from the gospel፣ ከወንጌል ነው ያለው። ከወንጌል ውስጥ ይጽፍ ነበር in Hebrew፣ በ Hebrew ቋንቋ as much as Allah wished him to write፣ አላህ እንዲጽፍ የፈቀደለትን ያህል። አሁን ምንድነው ልዩነቱ ካላችሁ፣ አንደኛ የሚናገረው ስለ መጽሐፍ ቅዱስ ሳይሆን ስለ ወንጌል ነው። ወንጌል ከመጽሐፍ ቅዱስ አንዱና ትንሹ ክፍል እንጂ the whole Bible አይደለም። አንድ ይሄን ያዙልኝ። ሁለተኛ ወንጌልም ሆኖ ከወንጌል ውስጥ ነው። من الإنجيل ከወንጌል ውስጥ አላህ የፈቀደለትን የሻውን ያክል ነው። ሶስተኛ ለህዝቦቹ አይደለም፣ ለራሱ ነው። ለሰዎች የሚሰራጭ አይደለም፣ ለሰዎች የሚበተን አይደለም። እራሱ ሊያነበው ነው። ከየት አገኘኸው ይሄን ማስረጃ ካላችሁኝ፣ ቀጥሎ ራሱ በጠቀሰው ሐዲስ ላይ፣ ቀጥሎ ራሱ በጠቀሰው ምን ላይ ብሎ ነበረ? Book 55 ሐዲስ number 605፣ 55ኛው መጽሐፍ የሐዲስ ቁጥር 605 ላይ እንየው። ምን ይላል ይሄኛው ላይ ደግሞ? ይሄም ቡኻሪ ነው፣ ተከታተሉኝ። አይሻ ረዲየላሁ ዐንሃ ምን አለች? فرجع النبي صلى الله عليه وسلم إلى خديجة የአላህ መልእክተኛ ወደ ኸዲጃ ተመለሱ። يرجف فؤاده ልባቸው እየተንቀጠቀጠ። فانطلقت به إلى ورقة بن نوفل ወደ ወረቃ ኢብኑ ነውፈል፣ ደግሞ ዋርቃ አይባልም፣ ወንጌላዊ ተክሉ አስተካክለው ወረቃ ኢብኑ ነውፈል ነው፣ ዋርቃ ሳይሆን። እና ወደ ወረቃ ኢብኑ ነውፈል ይዛቸው ሄደች። وكان رجلا تنصر ክርስትናን የተቀበለ ሰው ነበር። يقرأ الإنجيل بالعربية በአረብኛም ኢንጂልን ያነብ ነበር። For him ለራሱ ያነብላቸው ነበር አይደለም፣ ይተረጉምላቸው ነበር አይደለም። يقرأ الإنجيل ለራሱ ነው ኢንጂልን ያነብ ነበር። بالعربية በአረብኛ። እንግሊዝኛው ላይ ምንድን ነው የሚለው እዚህ ጋር? That is the same angel whom Allah ይቅርታ ወረቃ ኢብኑ ነውፈል who was a Christian convert and used to read the Gospels in Arabic ወንጌልን በአረብኛ ቋንቋ used to read ያነብ ነበር። ለራሱ ነው ሲያነብ የነበረው። እዚህኛውም ላይ ሶስተኛውም ላይ እንሂድ። ሌላ የጠቀሰው ቡኻሪ book 87 ሐዲስ 111 ላይ ምንድን ነው የሚል ይሄኛውም? ثم انطلقت به خديجة حتى أتت به ورقة بن نوفل بن أسد بن عبد العز بن قصي ወደ ወረቃ ይዘው መጣች ረሱል ሰለላሁ ዐለይሂ ወሰለምን ማለት ነው። ከዛ በኋላ ابن عم خديجة የኸዲጃ የወንድሟ ልጅ ነው። ያው በአባቷ በኩል ነው የሚገናኙት። وكان امرأ تنصر في الجاهلية በዘመነ መሀይማን ጊዜ ክርስትናን የተቀበለ ነበር። وكان يكتب الكتاب العربية فيكتب بالعربية من الإنجيل ما شاء الله أن يكتب አላህ እስከፈቀደለት ድረስ ከኢንጂል ውስጥ አረብኛን ይተረጉም ነበር ነው። እንግሊዝኛውም ላይ ገብታችሁ ብትመለከቱት ምንድነው የሚለው? And used to write the Arabic writing and used to write of the Gospels ከወንጌሉ ስር ነው። ከወንጌሉ ላይ አረብኛን የተወሰነ ይተረጉም ነበር። አሁን ግራ እንዳትጋቡ፣ ምናልባት ሐሳቡ ሲንዛዛ ግራ እንዳያጋባችሁ፣ ምንድነው ስህተቱ ታዲያ? ተክሉ ከተናገረው ጋር ምንድነው ስህተቱ ካላችሁ ሶስት ነጥብ ልነግራችሁ ፈልጋለሁ። አንደኛ ስለ ወረቃ የሚናገረው ወረቃ ክርስቲያን ነበር የሚለው የዛኔም እርምቱን በሰጠሁበት ቦታ ላይ የአንድ ሰው መኖር ክርስቲያኖች ነበሩ የሚለውን አያሳይም ነው። ስለዚህ ስህተቱ የኔ አይደለም። አንድ ሁለተኛ ወረቃ መጽሐፍ ቅዱስን ሳይሆን የተረጎመው ከወንጌል ውስጥ የተወሰነ ክፍልን በአረብኛ ነው የተረጎመው። ከወንጌል ውስጥ የተወሰነ ክፍልን ነው በአረብኛ ተርጉሟል። ደግሞም ለራሱ ያነብ ነበር፣ not ለህዝቦች። ለማን ነው ወንጌልን እንትን የሚለው? ወይስ ለረሱል ሰለላሁ ዐለይሂ ወሰለም ነው የተረጎመላቸው እንዴ? ያነቡ ነበር እንዴ እሳቸው? አያችሁ፣ አሁን ይሄንን ያዙልኝ። እሳቸው ደግሞ መጥተው የተከሰተውን ሂራ ዋሻ ውስጥ ነው አይደል የነገሩት? ይሄ መልአኩ ጅብሪል ነው ብሎ ነው የመሰከረላቸው። እንደውም ገና ህዝቦች ያስወጡሃል፣ እኔ ጎልማሳና ወጣቱኝ በአንተ ዘመን ሲያስወጡህ ብኖር ኖሮ እረዳህ ነበር ሁሉ ነው ያለው። ከዛም አልቆየም ሞተ አለ እኮ ሐዲሱ። አለቀ በቃ ሞተ። ወህዩም ተቋረጠ። እንደውም የወህዩ መቋረጥ ትልቅ ማስረጃ ነው ከወረቃ ጋር ምንም ግንኙነት እንደሌላቸው። ለምን ከወረቃ የሆነ ነገር ተቀብሎ ቢሆን ኖሮ፣ ከወረቃ የሆነ ነገር አግኝቶ ቢሆን ኖሮ ወህዩ አይቋረጥም ነበራ፣ ይቀጥላላ። የተቀበሉት ነገር አለ። አላህ ግን በጥበቡ ለ6 ወር ነው የሚለው እዛው ላይ ለ6 ወራት ያክል ወህይ ተቋርጧል። ከዛ በኋላ ግን ጀመረ። ከዛ በኋላ ግን ጀመረ። ወረቃ እኮ ሞቷል። ይሄንን የሚያሳዩ ክስተቶችን እንያቸው፣ ምንም ከወረቃ ጋር ግንኙነት እንደሌለው። ለምሳሌ ሱረቱ ኑር ላይ ከገባችሁ የእናታችንን አይሻ በራእ መሆን ንጽህናን የሚገልጽ የቁርአን አየት የለም? ሐዲሱል ኢፍክ አልወረደም? ወርዷል አይደል? ታዲያ ወረቃ ነበር የዛኔ? አስቀድሞ ገብቶት ነው ይሄን የነገራቸው። የሁነይን ዘመቻ ላይ የሚናገር የቁርአን አንቀጽ አለ። ገዝወት አሕዛብ አለ። አሕዛብ ዘመቻ ላይ የሚናገር ምንም ከወረቃ ጋር ጉዳይ ምንም ግንኙነት የለውም። ስለዚህ አጠቃላይ የሰጡህ ወንጌላዊ ተክሉ አሳስተውሃል። ለራሳቸው አልገባቸውም። እነሱ ሳይገባቸው አንተኑ ተሳስተው አሳስተውሃል። እንዳልከው ስህተትን መቀበል ትልቅነት ከሆነ ስህተትህን አርም። ክርስቲያኖች በመካ አልነበሩም ያልኩትን አላረምኩም። Yes፣ አልነበሩም። ወረቃ መኖሩ ክርስቲያኖች ነበሩ ማለትን በፍጹም አያሳይም። አንድ ይሄን ያዝ። ሁለተኛ መጽሐፍ ቅዱስን ሳይሆን የተረጎመው ወንጌልን ነው። ከወንጌልም የተወሰነውን ክፍል ነው። ይሄንን ያዘልን። ስለዚህ ምንም ሊጠቅምህ አይችልም ማስረጃ። ሶስተኛ ያነብ የነበረው ለራሱ ነው። ለራሱ አንባቢ ነበር። እነዚህን የተረዳሃቸው ይመስለኛል። ታዲያ ምንድነው ስህተቱ በእኛ በኩል ይቅርታ እስኪጠየቅ ድረስ የሚያደርገው? ሌላው ደግሞ አጠቃላይ ሐሳቡ ደግሞ ምንድን ነበር ስንል ረሱል ሰለላሁ ዐለይሂ ወሰለም ኮርጀዋል አልነበረ እንዴ እንትኑ? ታዲያ ለምን አሁን ከወረቃ ወስደዋል አላልክም? ምኑን ነው የወሰዱት ከወረቃ? ምንም የወሰዱት ነገር የለም። ስለዚህ ከወረቃ ካልወሰዱ ያለው አማራጭ ምንድነው? በቅዱስ ቁርአን ውስጥ ያሉት ትምህርቶች ሁሉ ከአላህ ዘንድ የመጡ ናቸው። እግረ መንገድ ልንገራችሁ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነጋዴ ነበሩ። ይመላለሱ ነበር ሶሪያ የሚሏችሁ ሰዎችም ካሉ በዛው ጠይቋቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሶሪያ ላይ የሄዱት ራሱ ሁለት ጊዜ ነው፣ ወደ ሻም ምድር በህይወታቸው ሁለት ጊዜ ነው። ሐታ አንደኛው ታሪክ ራሱ ሰሂህ ከሆነ ነው። በደንብ ገባችሁ? አሁን ሁለት ጊዜ ብቻ ነው የሄዱት። መቼ ከተባለ አንድ በ12 ዓመታቸው ካጎታቸው አቡ ጣሊብ ጋር እና የዛኔ የተቀበሉት በ12 ዓመታቸው፣ ሁለተኛው በ25 ዓመት ኸዲጃን ባገቡ ጊዜ የኸዲጃን ንግድ ለመርዳት በ25 ዓመታቸው። ነብይ ሆነው የተመረጡት በስንት ነው? ረሱል ሰለላሁ ዐለይሂ ወሰለም በ40 ዓመታቸው ነው ነብይ ሆነው የተመረጡት። ወደ ሶሪያ ምድር የሄዱት በ12 ዓመትና በ25 ዓመት ነው። ይመላለሱ ነበር የምትለዋን ቃል አያችሁ ለምን እንደሚጠቀሙ? ቃላት ስንጠቃ ሶሪያ ይመላለሱ ነበር ከተባለ እጅግ ብዙ ጊዜ እንደሄዱ፣ ከተለያዩ አይነት ሰዎች እንደተገናኙ፣ የሃይማኖት አዋቂዎች አንብበው እንደመጡ አድርገው ነው የሚገልጹት። እንደዚህ የሚል ነገር የለም። በሁለት ጊዜ ነው የሄዱት። አንደኛው 12 ነው፣ ሌላው 25 ነው። ገና ነብዩ ከመሆናቸው በፊት ምንድነው ታዲያ የተገናኙ? ምን ይዘው መጡ? ለማንኛውም እነሱ ለሚያነሱት የሐሰት ክስ ሁሉ ምላሹን እንሰጣለን። እንደ አጋጣሚ ዛሬ በራሱ page ላይ ነው ለጠፈና አቡ ሃይደር ይቅርታ መጠየቁን ተቀብለናል፣ እኛም ያለ መረጃ አልተናገርንም ነበር ለማለት ለምንድን ነው ሐሰት የሚያስፈልገው? እና አሁንም በእርግጠኝነት የምንናገረው በየትኛው ሚዛን መጽሐፍ ቅዱስ ቁርአን ከመጽሐፍ ቅዱስ ተኮርጇል ለማለት አይቻልም። አንደኛ እሳቸው ማንበብና መጻፍ አይችሉም። ማንበብና መጻፍ የማይችል ነብይ ከማን ኮረጀ ልንል ነው? ሁለት ከሌሎች የሰሙት እንዳንል ደግሞ ከማን ሰሙ ለሚለው ማስረጃ ማቅረብ አልቻሉም፣ ግምት ነው። ሶስተኛ ክርስቲያኖቹም በመካ አልነበሩም፣ አይሁዶቹም በመዲና ናቸው። 86 የሚደርሱ የቁርአን ሱራዎች ደግሞ መካ ላይ ነው የወረዱት። ስለዚህ በምን ሚዛን ነው ተኮርጇል የምንለው? ነገር ግን ስለ ቀደምት ነቢያት ቁርአን ይናገራል። ስለ ወደፊት ስለሚገጥመን ስለ አኼራም ይናገራል። ይሄ ሁሉ ከአላህ ዘንድ የመጣ ነው ብሎ ላለመቀበል ግዴታ ተኮርጇል ይሉናል። ከተኮረጀ በሏቸው ደግሞ አሁንም ሌላው ማቆሚያ እውነት እንደተባለው ከተኮረጀ 70% የሚሆነው የቁርአን ሐሳብ ከ Bible ከወጣ፣ ስለዚህ በቁርአኑ 70% እመኗ፣ 70% እመኑበት፣ ቁርአኑ የአላህ ነው ብላችሁ። ለምንድን ነው የምናምነው ካላችሁ 70% ከ Bible ወስዷላ። Bible የፈጣሪ ቃል ነው ብላችሁ ስለምታምኑ ቁርአን ደግሞ ከፈጣሪ ቃል 70% ከኮረጀ እናንተ እንደምትሉት ቁርአንንም የአምላክ ቃል ነው ብላችሁ እመኑበት። ምን ይላሉ በዚህ ሰዓት? No no no፣ እዛ ወሰደና ቀይሮ ጻፈው ይላሉ። ቀይሮ ከጻፉትማ ለምንድን ነው የሚኮርጁት ታዲያ? ምን ያደርግላቸዋል መኮረጁ? ቀይሮ የሚጻፍ ከሆነ ኩረጃው ለምን አስፈለገ ከመነሻው? ይሄ ሁሉ መፍጨርጨር ምንድን ነው? ቁርአን ከአላህ ዘንድ ነው ላለ ማለት በግድ ከኛ ከመጽሐፍ ቅዱስ ተወሰደ ለማለት ነው። አይሆንላቸውም። ፈኢን ዑድቱም ዑድና፣ ከተመለሳችሁም እንመለሳለን። አዎ የሳቅሽው እህታችን ወንጌል ብቻ ነው ወይ ላልሽው፣ አዎ ይላል ሐዲሱ። አንዴ ደግሜ እንግሊዝኛውን ላንብብልሽ፣ አረብኛውን ስለማታውቂው ምናልባት እኔ በማላውቀው ቋንቋ ነው ልትይ ትችያለሽ። ይኸውልሽ ሶሒህ አልቡኻሪ ላይ የመጀመሪያው book 1 ሐዲስ number 3 ላይ ያለው ምንድን ነው የሚለው? ወረቃ ኢብኑ ነውፈል ማለት ነው። ክርስትናን የተቀበለ ሰው ነው። During the pre-Islamic period became a Christian and used to write the writing with Hebrew letters. He would write from the gospel ነው የሚለው። From the gospel። Gospel ምን እንደሆነ ታውቂዋለሽ አይደለ? ሌላው ይቅርና gospels አላለም። እንዳንቺ አራት ወንጌላት መኖራቸውን ለመናገር gospels ብሎ plural የሆነ term ን አልተጠቀመም። From the gospel ከወንጌል ነው ደግሞ ያለው፣ ወንጌልን ሳይሆን ከወንጌል። አረበኛው ሚነል ኢንጂል ይላል። ሚን በአረበኛ ቋንቋ ተብዒድያ ነች፣ ክፋይን ነው የሚያሳየው።
ከእንጀራው ስጠኝ ማለትና እንጀራውን ስጠኝ ማለት አንድ ነው አይደለም። እንጀራውን ስጠኝ generally ነው፣ አምጣው ልውሰደው። ከእንጀራው ከተባለ ግን ቆርጠህ አቀብለኝ ነው። አንድ ስለ ወንጌል ነው ሐዲሱ የሚያወራው። ሁለት ከወንጌልም የተወሰነን ክፍል ነው አላህ እስከፈቀደለት። Bible ነው ብለን የማንቀበለው ለምንድን ነው? እነሱ ሙሉ Bible ያደረጉት አረብኛ መጽሐፍ ቅዱስ Bible ነበረ ለማለት ነው። እኔ ግን ውይይቱን ካዳመጣችሁ የራሳቸው ክርስቲያን ሊቃውንቶች የተናገሩትን አቅርቤያለሁ። እንዳልነበረ Bible ከነሱ ጋር መከራከር ነው። ይሄንን እንድትረጂ ነው። على كل حال جزاكم الله خير الجزاء። Share አድርጉት። والسلام عليكم ورحمة الله وبركاته።